እነዚህን እንደ በረዶ የሚዘንቡ እንደ መብረቅም የሚምዘገዘጉ ተተኳሾችን የሰራቸው የአሜሪካው ሚሳኤል አምራች ሎክሃርድ ማርቲን ኮርፖሬሽን አሊያም ራይትዊን ኩባንያ አይደለም። የሰሜን ኮሪያው ተምዘግዛጊ ሮኬቶችን የሚያመርቱት ድርጅቶችም አይደሉም። ላለፉት 20 ዓመታት አሳቻ ሰዓትና ወቅት እየጠበቁ የእስራኤልን ሰማዮች እየሰነጠቁ ከጽዮናውያኑ መንደር ውስጥ የሚያርፉትን እነዚህን ሮኬቶች ያመረታቸው በፍጹም ስመጥር የማብለያ ተቋም አይደለም። ከ2 አስርታት በላይ የዓለምን የዜና ሞገዶች ከተቆጣጠሩት፣ በእስራኤል ሰማይ ላይ ከተመላለሱት ከእነዚህ ሮኬቶች ጀርባ አንድ በልምድ የካበተ ኢንጂነርና ኬሚስት ነበር። ከሮኬቶቹ ብቻ ሳይሆን ከሐማሱ የአልቃሲም ብርጌድ ጀርባም ይሄ ሰው ነበር። ሰውየው መሐመድ ዳኢብ ኢብራሂም ማስሪ ይባላል። አሳጥረው በቁልምጫ ሲጠሩት መሐመድ ዴይፍ ይሉታል። የስሙ ትርጓሜ እንግዳው የሚል አቻ አለው። በእርግጥም ዴይፍ እንግዳ ነበር። በአንዲት ዊልቸር ላይ ተቀምጦ በአንድ አይኑ ወረቀት አገላብጦ ዓለምን የሚያነቃንቅ ጦርነት መፍጠር የሚችል አስገራሚ ሰው ነበር። ዴይፍ በእርግጥም ነበር ሆኗል። እስራኤል ቀንደኛውን ጠላቴን ዴይፍን ገደልኩት ብላለች። የጋዛው ሰው ዴይፍ፣ የዓለምን ዓይንና ጆሮ ጋዛና እስራኤል ላይ እንዲሆን ሲያደርግ የከረመው ኮማንደር፣ በእስራኤል የአየር ጥቃቶች አንድ ጊዜ ዓይኑን ሌላ ጊዜ እግሩን የተነጠቀው ጄኔራል በመጨረሻም ነፍሱን ተነጥቋል። የቴልአቪቭ የደህንነት ተቋማት ባለዘጠኝ ነፍሱ ወታደር ሲሉ ይጠሩት የነበረውንና ደጋግመው የሳቱትን ይህንን ሰው አሁን ገድለነዋል ብለዋል። አለቃው በስልኩ ላይ በተጠመደ ፈንጂ ሲሞት ካስተዋለ ወዲህ የሞባይል ስልክ ተጠቅሞ የሚያውቀው መሐመድ ዴይፍ ባሳለፍነው መስከረም መጨረሻ እስራኤልን ያንቀጠቀጠ፣ ጋዛን ያስቀጠቀጠ ኦፕሬሽን የጀመረውን ጦር ያዘዘው፣ የመራውና ያሰለጠነው እሱ ነበር። በዚህ የቴክኖሎጂ ዘመን ኤሌክትሮኒክ የመገናኛ ዘዴዎችን የማይጠቀመው ዴይፍ 40,000 ጭፍራ በአንድ ፉጨት የሚታዘዘው አዛዥ ነበር። ጥቃቱ ከተከፈተ በኋላ የእስራኤሉ ጠቅላይ ሚኒስትር ኔታንያሁ እያንዳንዱ የሐማስ አመራር በሞት ጥላ ስር እየተጓዘ መሆኑን ይወቅ ብለው ነበር። ይህንን በተናገሩ በወራት ውስጥ ሁለት ቁልፍ የድርጅቱን አመራሮች መግደላቸው ታውቋል። የሁለቱም መርዶ ይፋ የተደረገው ደግሞ ባሳለፍነው ሳምንት ነው። ሊቀመንበሩ እስማኤል ሐኒየህ በኢራን የተገደሉት በእስራኤል መሆኑን ሐማስ አስታውቋል። ይህንን ጉዳይ በተመለከተ አስተያየት ያልሰጠችው እስራኤል መሐመድ ደይፍን ገድየዋለሁ ስትል ጥቃቱን የፈጸመችበትን ዕለትና ቦታ ግን ይፋ አድርጋለች። በእርግጥ እስራኤል ይህንን የሐማስ ጄኔራል ገድየዋለሁ ስትል የመጀመሪያው አይደለም። ይህንን ያስታወሱ ሰዎችም የዛሬው መግለጫዋም ይታመናል ወይ ሲሉ እየጠየቁ ናቸው። ወታደሩ ዴይፍ፣ አይነ ስውሩ ዴይፍ፣ እግር አልባው ዴይፍ፣ እንግዳው ዴይፍ፣ የቲያትር ምሩቁ ዴይፍ፣ ኮሜዲያኑ ተዋናይ እንዳልተባለ እስራኤልና ፍልስጤምን፣ ጋዛና ቤርሼቫን የትራጀዲ መድረክ ያደረገውን ጦርነት ቀስቅሶ እሱም ሕይወቱን ማጣቱ ተገልጿል። ጥያቄው በእርግጥ ዴይፍ ሞቷል ወይ የሚል ብቻ ግን አይደለም። ሐማስስ ዴይፍን የሚተካ መሪ አለው ወይ የሚለውም ሌላ ጉዳይ ነው።
תקפנו מתחם בח'אן יונס, בו הסתתרו מוחמד דף.
እስራኤሎች ሐማስ number two፣ ሁለተኛው የሐማስ ተፈላጊ ሰው ይሉት የነበረው መሐመድ ዴይፍን እግሩንና አይኑን ብቻ ሳይሆን ሚስቱንና ልጆቹንም ከዚህ በፊት ነጥቀውታል። የአብራኩን ክፋይና የሕይወት አጋሩን የነጠቁት የእስራኤል ጥቃቶች ባሳለፍነው ሐምሌ ደግሞ እሱን ወስደውታል። በአንዲት ዊልቸር ላይ ተቀምጦ 40,000 ሰራዊት ይመራ የነበረው ዴይፍ የዓለም መገናኛ ብዙሃን የሐማሱ ጄኔራል እያሉ ይጠሩት ነበር። እስራኤሎቹ ሁለተኛው ተፈላጊ ወንጀለኛ ብለው የሚጠሩት ዴይፍን የጋዛው ቢንላድንም ይሉት ነበር። በእርግጥም መሐመድ ዴይፍ ቁልፍ ሰው ነበር። የእስራኤል የደህንነት ተቋማት ብዙ በጅተው ብዙ ሰው አሰማርተው እሱን መፈለግ የጀመሩት ገና ከ1990ዎቹ ጀምረው ነበር። እሱን በተገኘበት ለመግደል መመሪያ ካወጡም 30 ዓመት ደፍነዋል። አሁን 30ኛው ላይ ተሳክቶላቸዋል። እስራኤላውያን ግን እሱን ሳይገድሉ ወይም ሳይዙ ዘጠኝ ጠቅላይ ሚኒስትሮቻቸውን መቀያየራቸውን አይረሱትም። በጋዛ ስደተኞች ካምፕ ውስጥ ከ59 ዓመታት በፊት የተወለደው ዴይፍ ወላጆቹ ዝቅተኛ ገቢ ያላቸው ከኢየሩሳሌም ተፈናቅለው ወደ ጋዛ የወረዱ ምንዱባን ነበሩ። እጅ ያጠራቸው ቤተሰቦቹ ትምህርቱን ደጋግሞ እንዲያቋርጥ ቢያደርጉትም እሱ ግን የቀለም ቀንድ ነበር። እውቀት ፈጥና የምትገባው ባለ ብሩህ አእምሮ፣ ደግሞም ወላጆቹን ለማገዝ ብሎ ትምህርቱን ያቋርጥ የነበረ። አባቱ የጋዛን ነዋሪዎች ልብስ እየሰፉ በአነስተኛ የዶሮ እርባታ ስራ ላይ እየለፉ ሲኖሩ እሱ በሹፍርና ዕቃዎችን በማመላለስ ያግዝ ነበር። ስለ ጉዳዩ ለዘ ኢኮኖሚስት አስተያየት የሰጠ አንድ አብሮ አደጉ ጥሩ ልብ የነበረው፣ ደግ ማንነትን የታደለ ጨዋ ታዋቂ ነበር ይለዋል። መሐመድ ደይፍ በያዝ ለቀቅ የጀመረውን ትምህርቱን ገፍቶበት በጋዛ እስላማዊ ዩኒቨርሲቲ ቲያትር ተምሮ በ BA ዲግሪ መመረቁን ስለ እሱ የተጻፉ ድርሳኖች ያስረዳሉ።
የተዋጣለት ተዋናይ ሆኖም ታሪካዊ ተውኔቶችን በጋዛ አዳራሾች ውስጥ አሳይቷል። በዚህም ኮሜዲያኑ ተዋናይ የሚልን ቅጽል ስም አትርፎ ነበር። በአስቂኝ ተውኔቶች፣ ጥርስ በማያስከድኑ ትወናዎቹ የሚያስታውሱት ሰዎች ጎምዛዛውን የፖለቲካና ውትድርና ዓለም ተቀላቅሎ እንዲህ ያለ ምድር አንቀጥቅጥ ሰው መሆኑን ሲያዩ ይገረማሉ። እሱን ከቲያትር መድረክ ላይ አውርዶ በጦር መድረክ ያሰለፈው ግን በ1989 ያጋጠመው ክስተት ነው። በጋዛ ሁለት የእስራኤል ወታደሮች መገደላቸውን ተከትሎ የቴል አቪቭ ሰዎች ወጣቶችን ሰብስበው አሰሩ። ከእነዚህ ውስጥ አንዱ ደግሞ መሐመድ ደኢፍ ነበር። ደኢፍ በሙሉ ቀልቡ ያልተቀላቀለውን ሐማስን ምክንያት ያደረገው የእስራኤል ጅምላ እስራት ለ16 ወራት ያለምንም ፍርድ በከርቸሌ ሲያከርመው ነው። በዩኒቨርሲቲ ቆይታው አልአይደም የተባለ የቲያትር ክበብ አቋቁሞ ፖለቲካ፣ እስራኤል፣ ፋታህ፣ ወረራ፣ ነጻነት፣ ጽዮናዊነት ወዘተ የሚባሉ ጽንሰ ሐሳቦችን በጥቂቱም ቢሆን ማሳየትና ማስተጋባት ጀምሮ ነበር። እስራኤላውያኑ ያለ ፍርድ ያለ ሕግ 16 ወራት ሲያስሩት ግን ባሰበት። በከርቸሌ ሕይወቱ ፖለቲካዊ ክርክርና ውይይት አበዛ። ምን ይሻለናል? ለየትኛው ቅድሚያ እንስጥ? ጸሎት፣ ጂሃድ ወይስ ትጥቅ ትግል የሚለውን ከእስር ቤቱ ተጋሪ ጓደኞቹ ፍልስጤማውያን ጋር መከረ፣ ዘከረ፣ ተከራከረ። ወደ እስራኤል ተወስዶ በእስር ቤት ውስጥ ከመግባቱ በፊት ሳቅ ጨዋታ የሚሆንለት ደይፍ ከእስራት አስቀድሞ ጥርስ በማያስከድኑ ንግግሮቹ የሚታወቀው መሐመድ ኮስታራ ሆነ። በጽዮናዊነት ላይ ስር የሰደደ ጥላቻ በእስራኤል ላይ የከፋ ቂም ቋጠረ። ከእስር በተለቀቀ በአጭር ጊዜያት ውስጥም ከሌሎቹ ጓደኞቹ ጋር ሆኖ አልቃስም ብሪጌድ የተሰኘውንና እስከ ባለፈው ሐምሌ አጋማሽ ድረስ እሱ ይመራው የነበረውን የሐማስን ወታደራዊ ክንፍ መሰረቱ። ይህን ወታደራዊ ክንፍ አሁን ኢዝ አድ ዲን አልቃሲም ብሪጌድስ የሚል ስም አለው። ይህ ስም የተሰጠው ሶሪያዊውን የእስልምና መምህርና የአረብ ብሔርተኝነት ታጋዩን ኢዝ አድ ዲን አብዲ አልቃድርን ለማስታወስ ነው። መሐመድ ዴይፍ ከእስር ቤት ወጥቶ የሐማስ ወታደራዊ ክንፍ ሲመሰረት 1500 ታጣቂዎችን ብቻ በአባልነት አካቶ ነበር። አሁን ግን በምድር ላይ ጠንካራ ሰላይና ወታደር አላት የሚባልላት እስራኤል 10 ወርም ተዋግታ የማታሸንፈው 40,000 የሚደርስ ታጣቂ ያለው ኃይል ሆኗል። ወታደራዊ ተንታኞች ይህንን የዳይፍን ኃይል the army ወይም ጦሩ ሲሉ ይጠሩታል።
School's out in Gaza, and for thousands of teenagers here, this is how the holidays are spent. Preparation for the next conflict with Israel, handling firearms and physical training.
እስራኤል ደይፍን ገደልኩት እስካለችበት እስከ ባለፈው ሐምሌ 13 2024 ድረስ በዚያው በጋዛ ይኖር ነበር። የእስራኤልን መስፋፋት፣ ሰፈራና ወረራ ተቃውመው ታንክን በድንጋይ ከገጠሙትና የመጀመሪያውን ኢንቲፋዳ ካካሄዱት የጋዛ ወጣቶች መካከል አንዱ ዴይፍ ነበር። እስራኤልን ለመፋለም ድንጋይ በመወርወር የጀመረው ውጊያ ወደ ሮኬት እንዲያድግ ሲያደርግ የአንበሳውን ሚና የተወጣውም ዴይፍ ነበር። ሰውየው ለዚህ ሁሉ ስራ ብሎ ኬሚስትሪም ተምሯል። ኮማንደሩ ለመጀመሪያ ጊዜ ያመረተው በቀበቶ ላይ የሚገጣጠም የአጥፍቶ ጠፊዎች ፈንጂ ነው። በወርሃ ሚያዝያ 1993 መሆላ Junction Bombing የሚል ስያሜ በሰጠው ኦፕሬሽን ጥቅም ላይ የዋለውን ይህንን ፈንጂውን በቴልአቪቭና በኢየሩሳሌም ባሰማራቸው አጥፍቶ ጠፊዎች አማካኝነት አንድ ገድሎ ዘጠኝ አቁስሎበታል። እንዲህ ያሉ የአጥፍቶ መጥፋት ጥቃቶችን እየፈጸመ 10 ዓመታትን ለሚጠጋ ጊዜ የቆየው ደይፍና ባልደረቦቹ በ2001 ግን ሮኬቶችን ወደ መስራት ተሸጋገሩ። እነዚህን ተተኳሾች የቃሲም ሮኬቶች ሲሉ ይጠሯቸዋል። ሐማሶች የመጀመሪያዎቹን ሮኬቶች ሲያመርቱ እስራኤሎች መረጃው አልነበራቸውም። ሐማስ ሮኬት እንደታጠቀ ያወቁትም እነዚህን በ4 ኪሎ ሜትር ራዲየስ ውስጥ የሚተኮሱትን ተተኳሾች ጥቅምት 2001 ወደ እስራኤል ሲያስወነጭፋቸው ነው። ከዚያን ጊዜ ወዲህ ላለፉት 22 ዓመታት የሮኬት በረዶዎችን እያዘነበ ቀጥሎ ነበር። በእርግጥ ሮኬቶቹ ኢላማ ለይተው የማይመቱ፣ በዘፈቀደ የሚያርፉ፣ ጠላትን ከመረበሽና ሰላማዊ ሰዎችን ከመግደል የዘለለ ወታደራዊ ውጤት የሌላቸው ናቸው በሚል ይተቻሉ። ከብረት፣ ከስኳር፣ ከፖታሽየም ናይትሬትና ከወዳደቁ ዕቃዎች እንዲሁም ከማዳበሪያ ተቀምመው በቆርቆሮ ሲሊንደር ውስጥ እንዲብላላም ተደርጎ የሚዘጋጅ መሆኑ ይነገርለታል። የዚህ ሁሉ ተአምር ባለቤትና ፊት አውራሪ የነበረው ደግሞ መሐመድ ዴይፍ አሁን ክንዱን ተንተርሷል። በየትኛውም ቴሌቪዥን ታይቶ የማይታወቀው፣ አንድም አይነት ቴክኖሎጂ የማይጠቀመው መሐመድ ዴይፍ ባሳለፍነው ጥቅምት 6 ማለዳ ላይ ጥቃት እንዲሰነዘር ትዕዛዝ ከሰጠና ከተፈጸመ በኋላ በድምፅ ብቻ መግለጫ ሰጥቶ ነበር። 30 ሰከንድ ባልሞላች መልእክቱ የአፓርታይድ ስርዓትን ለመጨረስ ውጊያ ጀምረናል ብሏል።
يوم الثورة الكبرى.
ይህ የታላቁና የመጨረሻው ጦርነት መጀመሪያ ነው። ወረራና አፓርታይድን እንዲያበቃ የምናደርግበት ዘመቻ ነው። ዘመቻው የአልአቅሳ ማዕበል የሚል ስያሜ ተሰጥቶታል።
ይህ የአልአቅሳ ዘመቻችን የምድራችንን አፓርታይድ ስርዓት የምንነቃቅልበት ነው። የቴል አቪቭ ደህንነቶችና ቴክኖሎጂ ከሐማስ መስራችና መሪ አሕመድ ያሲን ጀምሮ እስከ ተተኪያቸው አብዱል አዚዝ ድረስ ገድለዋል። ዴይፍ ግን ከአንድ ትውልድ በላይ ለሆነ ዕድሜ አልተገኘላቸውም። በእርግጥ ደጋግመው ስተውታል፣ አቁስለውታል፣ አካሉንም ነጥቀውታል። የእስራኤል የስለላ ተቋማት ዝነኛ ወይም legendary እያሉ የሚጠሩትን ዴይፍን በሕይወት ያለው ሰማዕታችን ሲሉ ይጠሩት ነበር። ምክንያት አላቸው። በተደጋጋሚ ገድለነዋል ብለው ሲነሱ፣ ጨርሰነዋል ብለው ሲመለሱ እሱ አሁንም በሕይወት መኖሩን በማረጋገጣችን ነው ብለዋል። አምስት ጊዜ ከእስራኤል የአየር ጥቃቶች አምልጧል። እሱን ለመጀመሪያ ጊዜ ለመግደል የተሞከረው በ1996 ነበር። ዴይፍ ከሌሎች ባልደረቦቹ ጋር ባለበት ወቅት የአንደኛው ሰው የእጅ ስልክ ፈነዳ። የእስራኤል የደህንነት ኃይሎች ሞባይሉ ላይ ያጠመዱትን ፈንጂ ተኩሰው ጓዶቹን ገደሏቸው። እሱ ተአምር በሚባል መልኩ አመለጠ። ከዚያን ጊዜ ወዲህ ሞባይልም ሆነ ሌላ ምንም አይነት ቴክኖሎጂ አይጠቀምም። በ2002 በጋዛ ከተማ ላይ በመኪና እየተንቀሳቀሰ እያለ በእስራኤል አየር ኃይል መኪናው ተደብድቦ ሁለት ጠባቂዎቹና አንድ ረዳቱ ተገደሉ። እሱ ግን አንድ አይኑና አንድ እግሩን ገብሮ ተረፈ። የሐማሱ ዕውቅ ሐኪም ዶክተር አብዱል አዚዝ ካደረገለት የረዥም ጊዜ ሕክምና በኋላ ልክ እንደ መንፈስ አባቱና የሐማሱ መስራች አሕመድ ያሲን እሱም በዊልቸር ላይ ተቀመጠ። ላለፉት 22 ዓመታትም የሐማስን ወታደራዊ ክንፍ የሚመራው በዊልቸር ላይ ተቀምጦ በአንድ አይኑ እያነበበና እየተመራመረ ነው። በ2006 የተማረበትን ዩኒቨርሲቲ ሊጎበኝ በሄደበት ወቅት የእስራኤል አየር ኃይል 1 ቶን ቦምብ በዩኒቨርሲቲው ላይ ሲጥል እሱ ለጥቂት አምልጧል። በዚሁ ዓመት ሐምሌ ወር ላይ የሐማስ አመራሮች ለስብሰባ በተቀመጡበት ቦታ የእስራኤል F1 አየር ኃይል ቦምብ ጥሎ ሌሎቹን ሲገድል እሱን አቆሰለው። በዚህም ለጸና ሕመም ተዳርጎ ወታደራዊ ኃይሉን በሌላ ባልደረባው እንዲመራ አድርጎ ነበር። በ2014 ነሐሴ ወር ላይ የገጠመው ግን የከፋ ነበር። የእስራኤል አየር ኃይል ጋዛ በሚገኘው መኖሪያ ቤቱ ላይ ድብደባ አካሄደ። የ27 ዓመት ሚስቱና ሁለቱ ልጆቹን ገደሉበት። እሱ ግን ተረፈ። ሁለቱ ልጆች የ7 ወራት ሕፃንና የ3 ዓመታት እምቦቀቅላ ነበሩ። እስራኤሎች ደይፍን ገደልን ብለው ሪፖርት ቢያደርጉም በኋላ ላይ ግን አለመሞቱን አረጋግጠናል ሲሉ አስተካክለዋል። የግድግዳ ዘቦችን ማፍረስ በሚል ዘመቻም ከ3 ዓመታት በፊት በግንቦት ወር 2001 ላይ ይሄው የእስራኤል አየር ኃይል ዴይፍን ለመግደል በአንድ ሳምንት ውስጥ ሁለት ጊዜ ጥቃት ሰንዝሯል። በሁለቱም አጋጣሚዎች ያመለጠው ግን በጥቂት ደቂቃዎች ልዩነት ነው። ሞቷል ሲሉ እየተገኘ ገደልነው ሲሉ እየዳነ ያስቸገራቸውን ዴይፍን ባለዘጠኝ ነፍሱ ወታደር ያሉት እስራኤሎች ዛሬም ገድለነዋል ሲሉ ጥርጣሬ የገባቸው ሰዎች የመገኘታቸው ምክንያትም ይኸው ነው። በካን ዩኒስ ሐምሌ 13 ባደረግነው የአየር ድብደባ ገድለነዋል ቢሉም ሐማስ አላረጋገጠም። ምናልባት ድርጅቱም መሪ ሞቷል የሚል መግለጫ መስጠት የሚያስከፍለውን ዋጋ ስልቶት ሊሆን ይችላል። ወይም ዴይፍን ገድለነዋል ብለው እስራኤሎች ዘመቻቸውን እንዲከልሱ ለማድረግ በማሰብም ሊሆን ይችላል። ብቻ ግን የዴይፍን ሞት ሐማስ አላስተባበለም፣ አላረጋገጠም። መሐመድ ዴይፍን ከቅርብ ቤተሰቦቹና ከጥቂት የሐማስ መሪዎች ውጪ በአካል የሚያገኘው ሰው አልነበረም። ጋዛ ውስጥ እንዳለ ቢታመንም የት አካባቢ እንደሚኖር አይታወቅም። በተደጋጋሚ ብዙ ጊዜ ማረፊያውን ይቀያይራል። ባመሸበት አያድርም፣ ባረፈደበት አይውልም። በዚህ ምክንያት ነው ዴይፍ ወይም እንግዳው የሚል ስም ይወጣለት። መሐመድ ዴይፍ ለደህንነቱ ከሚያደርገው ጥንቃቄ የተነሳ በእናቱ ቀብር ላይ እንኳን አልተገኘም የሚሉ አሉ። በ2011 ወላጅ እናቱ ሕይወታቸው ሲያልፍ ሁሉም የሐማስ መሪዎች ተገኝተው ሲቀብሯቸው እሱ ግን አልተሰናበታቸውም የሚሉ ጽሑፎች አሉ። ግን ደግሞ የሽማግሌ ልብስ ለብሶና እንደ አዛውንት አሸርጦ ተገኝቷል የሚሉም አልጠፉም። ሚዛን የሚደፋው ግን ሰውየው አልተገኘም፣ በየትኛውም ህዝባዊ ቦታ ላይም ተገኝቶ አያውቅም፣ የእስራኤል ደህንነቶችም እሱን መያዝም ሆነ ፎቶ ማንሳት ያልቻሉት በዚሁ ምክንያት ነው ይላሉ። እሱ አሰልጥኖ አስታጥቆ የሚያሰማራቸው ወጣቶች፣ መርቶና ብላልቶ የሚተኩሳቸው ሮኬቶች ግን የእስራኤልን ሰማይ እያረሱ የአይሁዳውያንን መንደር እየቆራረሱ ኖረዋል። አሁን እስራኤሎች እንዳሉት ከሆነ እሱ የዚች ምድር ሕይወቱ ተጠናቃለች። ጥያቄው ሐማስ ይህንን ጄኔራል የሚተካ ሰው አለው ወይ የሚለው ነው። የዴይፍ ምክትል የነበረውና እስራኤል የወሬ ሳይሆን የተግባር ሰው ነው፣ በእውቀት መፋለም ያውቅበታል የምትለው መርዋን ኢሳም ባሳለፍነው መጋቢት ተገድሏል። ብዙዎች የሚስማሙት ሐማስ መሪ መፍጠር የማይቸግረው ቢሆንም እንደ መሐመድ ዴይፍና መርዋን ኢሳም ያሉ ባለ ልዩ ክህሎት ጄኔራሎች ማግኘት ሊያቅተው ይችላል። አንድ ሚካኤል ሚልሽተን የተባሉ እስራኤላዊ ጡረተኛ ኮሎኔልና የፍልስጤም ጉዳዮች አማካሪ ለጄዊሽ ኢንሳይደር ሲናገሩ ይህንን ሐማስ መሪ የማያጣበትን ሂደት የሐማስ ዲኤንኤ ይሉታል። ቃል በቃል እንዲህ ይላሉ። የሐማስ ዲኤንኤ እንደ እንሽላሊት ነው። ጅራቱን ስትቆርጠው ሌላ ያቆጠቁጣል። በ2004 የሐማስን መስራችና ኃላፊ ሼክ ያሲንን ገደልን። ከዚያም አህመድ ጃባሪ የሚባል አስደናቂ ጄኔራል አመጡ። እሱንም በ2012 ገደልነው። ሐማሶች ማንሰራራት ይሆንላቸዋል። ይህ ደግሞ የተፈጠሩበት ዲኤንኤ ሊሆን ይችላል። ያ ዲኤንኤ ጠንካራው አይዲዮሎጂያቸው ነው። እናም ዴይፍንም ማንም ሊተካው ይችላል። ነገር ግን በሱ ደረጃ ሊጠቀስ የሚችል ልምድና ችሎታ ያለው ሰው ሊኖራቸው አይችልም በማለት የዴይፍን ቁልፍነት አስረድተዋል። ከጠቅላይ ሚኒስትር ሽሞን ፔሬዝ ጀምሮ እስከ ቢንያሚን ኔታንያሁ ድረስ ሲፈለግ የነበረው ኮማንደር፣ በተደጋጋሚ ሞቷል እየተባለ ሲነገርለት የነበረውና በሕይወት ያለው ሰማዕት የሚባልለት ባለ ዘጠኝ ነፍሱ ጄኔራል አሁን አንዷም ነፍሱ የለችም። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።